ማወቅ ደጉ ተከታታዮች እንዴት ናችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ረዴት ነኝ። Natural፣ simple እንዲሁም effective የሆነ የፀጉር ማሳደጊያ፣ የተጎዳውን የሚመልስ፣ በተጨማሪም የራስ ቆዳችሁን restore የሚያደርግ የፀጉር መንከባከቢያ እየፈለጋችሁ ከሆነ clove ወይንም ደግሞ ቅርንፉድ ከዚህ በኋላ best friend ኣችሁ ይሆናል። አዎ፣ በሁላችንም ኩሽና ውስጥ ስለሚገኘው spice ነው የማወራው። በዛሬው ቪዲዮ የቅርንፉድ ውሃን እንዲሁም ደግሞ የቅርንፉድ ዘይትን ለፀጉራችን በመጠቀም እንዴት አድርገን ማሳደግ እንደምንችል እነግራችኋለሁ። ምንም አይነት ኬሚካል ሳንጠቀም ፀጉራችንን በተፈጥሯዊ መንገድ ማሳደግ እንችላለን። Clove ምንድን ነው? ለምንስ ነው የሚጠቅመው? Clove ወይም ቅርንፉድ ትንሽዬ ነገር ነው፣ ነገር ግን በውስጡ በርካታ የሚጠቅሙ ነገሮችን ይዟል። በ antioxidant፣ በቪታሚኖች እንዲሁም በ eugenol የበለጸገ ነው። Eugenol ማለት ተፈጥሯዊ chemical compound ነው። የራስ ቆዳችን ላይ በምናደርግበት ሰዓትና ማሳጅ ስናደርግ የደም ዝውውራችንን ያሻሽላል። የፀጉር follicle ኦቻችንን reactivate ያደርገዋል። በተጨማሪም የፀጉር ስርን ያጠነክራል፣ ፎሮፎርን ይከላከላል፣ ሽበትን የማጥፋት ኃይል አለው። እንግዲህ የፀጉር እድገታችሁ የተወሰነ ቦታ ላይ የተገደበባችሁና ከዛ በላይ ማሳደግ የምትፈልጉ፣ ፀጉራችሁ እየተሰባበረ የተቸገራችሁ ሰዎች clove ወይንም ቅርንፉድ ለዚህ መፍትሄ ነው። Clove ን ወይንም ደግሞ ቅርንፉድን ማን መጠቀም ይችላል? እንግዲህ ለአብዛኛው ሰው ሊሆን ይችላል፣ ለብዙ አይነት የፀጉር type ም ሊሆን ይችላል። ነገር ግን በደንብ ስሙኝ። Clove በውስጡ ኃይለኛም ንጥረ ነገር ስለያዘ ለህፃናት እንዲሁም ደግሞ sensitive skin ላላቸው ሰዎች አይመከርም። የ clove ውሃን እንዴት ነው ማዘጋጀት የምትችሉት? በመጀመሪያ የሚያስፈልጋችሁ 2 የሾርባ ማንኪያ clove ያስፈልጋችኋል። ከዛ 2 ብርጭቆ ውሃ ታዘጋጃላችሁ። ማጥለያ፣ የምታፈሉበት ድስት እንዲሁም ደግሞ spray bottle ያስፈልጋችኋል። ከዛ በኋላ ለ15 ደቂቃ ያዘጋጃችሁትን clove በውሃ ውስጥ ጨምራችሁ ታፈሉታላችሁ። ውሃው መቀዝቀዝ ይኖርበታል። ከቀዘቀዘ በኋላ በማጥለያ ውስጥ አጥላችሁ spray bottle ውስጥ ትጨምሩታላችሁ ማለት ነው። ቀጥሎ ፀጉራችሁ ላይ እና የራስ ቆዳችሁ ላይ spray አድርጉ። ፀጉራችሁ በደንብ እስኪርስ ድረስ spray አድርጉበት። ከዛ ለተወሰነ ደቂቃ ማሳጅ አድርጉ። ፈጣን ለውጥ ማየት የምትፈልጉ ከሆነ በሳምንት በሳምንት አድርጉት። በሳምንት አንዴ ብታደርጉት በቂ ነው። መለቅለቅ ላይጠበቅባችሁ ይችላል። ከደረቀ በኋላ ግን hair moisturizer መቀባት የግድ ነው። Oil ኡን ደግሞ ስትቀቡ በተለይ scalp therapy ለምትወዱ ሰዎች በጣም recommend አደርጋችኋለሁ ይሄንን oil። ቆዳችሁን ከተቀባችሁ በኋላ ለተወሰነ ደቂቃ ማሳጅ ታደርጉታላችሁ። ብታሳድሩት አሪፍ ነው። አለበለዚያም ደግሞ ለተወሰነ ሰዓታት አቆዩትና ታጠቡ። ምንድነው፣ ልክ ማሳጅ ካደረጋችሁት በኋላ you feel a little tingling፣ ያ የደም ዝውውራችሁ ሲካሄድ ስለሚሰማችሁ ነው። እኔ በግሌ በሳምንት አንድ ጊዜ የ clove ውሃንም ሆነ oil ን እጠቀማለሁ። በተለይ የሆነ ጊዜ ላይ ፀጉሬ ሲሰባበር በፍጥነት የመለሰልኝ ይህ oil ነው። ነገር ግን ይህንን oil ወይንም ደግሞ ውሃውን ከመጠቀማችሁ በፊት የተወሰነ tips ልስጣችሁ። መጀመሪያ እንደነገርኳችሁ በውስጡ የያዘው ንጥረ ነገር ኃይለኛ ስለሆነ ትንሽዬ amount ብቻ ነው መጠቀም የሚኖርባችሁ። Oil ኡን ነው ይሄንን የምላችሁ። ውሃውን ደግሞ ከተጠቀማችሁት በኋላ ፀጉራችሁን ሊያደርቅባችሁ ስለሚችል ግዴታ moisturizer መቀባት ይኖርባችኋል። እንዳልኳችሁ በሳምንት አንድ ጊዜ በቂ ነው። Oil ኡን ደግሞ ከሌሎች oil ኦች ጋር ብትደባልቁት recommend አደርጋችኋለሁ። ለምሳሌ እንደ coconut፣ almond፣ olive oil ያሉ oil ኦች ጋር ብታዋህዱት በጣም አሪፍ ነው። ሌላው ደግሞ ምናልባት ለአንዳንዶቻችሁ አለርጂ ሊሆንባችሁ ስለሚችል የተወሰነች ቦታ ላይ ሞክሩትና ከ24 ሰዓት በኋላ check አድርጉት። አለርጂ ካልሆነባችሁ ሙሉ መጠቀም ትችላላችሁ። ህፃናት ላይ apply እንዳታደርጉት። በተረፈ ሞክሩትና በ comment section ላይ ያለውን ለውጥ ንገሩኝ። ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። በሌላ ጠቃሚ ቪዲዮ እመጣለሁ። እስከዛው bye።